ሶለላዬ ይኸው ከዚያ ማዶ ከመሬቱ ስር ሶለል በይ።
ሶለላዬ ሶለለለለለል ሶለለለለለል ሶለል በይ።
እህ አባቴን አየሁት መሬት ሲቆፍር ሶለል በይ።
ሶለላዬ ሶለለለለለል ሶለል በይ።
እህ መሬት ጭሮ ጭሮ ያወጣል ማሰሮ ለእናቴ ሊሰጣት ድልድል ወይዘሮ ሶለል በይ።
ሶለላዬ ሶለለለለለል ሶለል በይ።
እህ አርቲስት ቴሌቪዥን ላሊበላ ድረስ ስለተገኛችሁልን እናመሰግናለን።
እኔ አበበ ታዘ እባላለሁ። ለአርት ቲቪ የዛሬ ቅዱስ ላሊበላን አብያተ ክርስቲያናት የማስጎበኛችሁ እኔ ነኝ። እንግዲህ የቅዱስ ላሊበላ አብያተ ክርስቲያናት ሰፊና ረዝም ታሪክ ያላቸው፣ ሊቀ ጠበብታትም ሊቀ ሊቃውንትም የ900 ዓመት ታሪክ ያላት፣ ፍልፍል አብያተ ክርስቲያናት ያሉባት፣ ነገስታቶች ያረፉባት፣ ነገስታቶች ሀገርን የመሩባት ታላቅ ቦታ ናት። ይቺ ቦታ ዛሬ ለአርትስ ቲቪ የማስጎበኛችሁ እኔ ነኝ። ሁላችሁም እንድትከታተሉን በአክብሮት እንጠይቃለን። ይህ እንግዲህ የቅዱስ ላሊበላ ውቅር አብያተ ክርስቲያናት መግቢያ በር ነው። ቤተ መድኃኔዓለም አውደ ምሕረት የቅዱስ ላሊበላ ቤተ መቅደሶችን የምንገባበት መንገድ ነው። ከዚህ ጀምረን ስንገባ የቤተ መድኃኔዓለምን ቤተ ክርስቲያን እናገኛለን። በዚህ አካባቢ ያሉት አምስቱ አብያተ ክርስቲያናት እንደ አውደ ምሕረት የሚጠቀሙበት ቦታ ይሄ ነው። ቤተ መድኃኔዓለም አውደ ምሕረት። እንግዲህ ቅዱስ ላሊበላ አባቱ ዛንስዩም እናቱ ኪሮዌርና ትባላለች። በ11ኛው መቶ ክፍለ ዘመን የተወለደ ነው። ታህሳስ 29 ቀን የተወለደው ቅዱስ ላሊበላ በተወለደ ሰዓት ንቦች የከበቡት ንጉስናውን የተናገሩለት አባት ነው። ጻድቅም ንጉስም የሀገርም መሪ የነበረ ካህንም የነበረ አባት ነውና ቅዱስ ላሊበላ በዘመኑ ሰላማዊ መሪ ከሚባሉት፣ አሁን እኛ የተማከለ መንግስት ብለን እንደምንጠራው ሁሉ በተለያዩ የሀገር ገዢዎች ኑሮት ተድባባ ማርያም፣ መልጠሮ ማርያም፣ አክሱም ጽዮን ገዢዎችን አስቀምጦ ከንብረድ እስከ ርዕሰ ርዕሳን ሊቀ ገበዝ የሚባሉ መሪዎችን አስቀምጦ ሀገርን ያስተዳደር የነበረ መሪ ነው። ሃይማኖታዊ መሪ ብቻ ሳይሆን እሱ መንግስታዊ መሪም ጭምር ስለነበረ 40 ዓመት የነገሰ፣ በንግስናው ዘመን ደግሞ ቤተ መቅደሶችን ከአለት ላይ ፈልፍሎ ያነጸ ቅዱስ አባት ነው የነበረው ማለት ነው። ይህ ፊት ለፊት የምናየው ቤተ መቅደስ ቤተ መድኃኔዓለም ይባላል። ቤተ መድኃኔዓለም በአብርሃም ድንኳን ምሳሌ የተሰራ፣ ቅዱስ ላሊበላ ካነጻቸው ፍልፍል አብያተ ክርስቲያኖች የመጀመሪያው ትልቁ በስፋቱ የመጀመሪያው ነው። ይሄ ቤተ መቅደስ ከላይ ወደ ታች እንደታነጸ የምንረዳበት ይህ ከታይ የፍልፍሉ ቦታዎች ይታያሉ። ከላይ ጀምሮ እስከ ታች እየተፈለፈለ እየተፈለፈለ ይህን የመሰለ ቤተ መቅደስ እንዲያንጽ ተደርጓል ማለት ነው። ዙሪያውን ማሜ ጋራ ያላቸው ከቤተ ክርስቲያን ውስጥ አንዱ ወይም ከላይ ወደ ታች እንደተፈለፈለ ብቻውን እንደቆመ የሚያሳየን ዙሪያውን የማሜ ጋራዎች ያሉት ቤተ መቅደስ መሆኑን ያሳየናል። ይህ አሁን የምናየው ዝጉ ወንዶቹ የሚገቡበት ነው። የዚህ ቤተ መቅደስ ውስጥ የምናየው ይሄ አምድ እንትን ያለ ነው፣ የታደሰ አምድ ነው። እዚህ ጋር የምታየው አምድ የታደሰ አምድ ነው። መሰረቱ ግን ከስር ላይ የምታያቸውን አይነት ቅርጽ ያላቸው ከላይ ጀምሮ እስከ ታች የተያያዙ እንደ ምሰሶ የሚያገለግሉ አምድ ናቸው። አምዶቹ 72 ናቸው ብዬሻለሁ። በውስጥና በውጭ ያሉት የ72ቱ አርድእት ምሳሌ ማለት ነው። የቅዱስ ላሊበላ ቤተክርስቲያናት እንኳን ለእንግዶቹ ለኛም አዲስ ነው። ምክንያቱም እኛ አሁን እዚህ ስለተወለድን እዚህ ስላለነ የለመድነው መስሎ ይታየናል እንጂ በየቀኑ ስትመጭ ተአምር ነው የሚሆንብሽ። እንዴት ሊሰራ ቻለ? አለቶቹ እንዴት ተገዙት? ማለት የአለቶች አይነቶች ራሱ ይለያያሉ። በቃ ማለት ጠንካራ አለት አለ፣ የሚፈረፈር አለት አለ። ለእያንዳንዳቸው እንደ መሬታቸው ወይም በዛ ሰዓት አሁን እኛ በአሁኑ ሰዓት material test የሚያደርጉ አሉ። ከነሱ የረቀቀ በቃ የአርክቴክት እንትን ነው የነበረው በቅዱስ ላሊበላ ዘመንና አሁን የምናየው ይህ አለት ራሱ ይህን አይነቱን የዚህን አይነት አለት ደግሞ ሌላ ቦታ እናገኝ፣ የዚህን አይነት አለት ደግሞ ሌላ ቦታ እናገኝ። አለቶቹ በራሳቸው ይለያያሉ፣ ቋጥኞቹ ማለት ነው። እና ቅዱስ ላሊበላ የሰራቸው ስራዎች ጠበብ። እነዚህ በእያንዳንዳቸው መስኮታቸው ከታችኛው መስቀል ቅርጽ ያላቸው ማለት አንደኛ የክርስትና መገለጫችን አንዱ የማተባችን ምልክት መስቀል ነው። በእያንዳንዱ ቤተ መቅደስ ውስጥ የመስቀል ምልክት አለ። ከመስቀል ምልክት በስተጀርባ ደግሞ ላውን የምናየው ከላይኛው አናታቸው ቅልብስ ብለው መስኮት ዲዛይን ያላቸው እነዚህ ከአክሱም የሐውልት ዲዛይን የተወሰዱ ስልጣኔው በእርግጥ የአክሱም ስልጣኔ ቀደምት እንደመሆኑ መጠን እነዚህ የምታያቸው መስኮቶች ከአክሱም ዲዛይን የተወሰዱ መስኮቶች ናቸው። እነዚህ ፍርግርጎቹ የምታያቸው ሐውልቱን አይተሽ ይህን ብታየው ያ ዲዛይን እና የዚህ ዲዛይን የሚገናኝ ነው ማለት ነው። ከዚህ ጋር ትክክለኛዎቹ ያልተሰበሩት እንትኖች አምዶች እነዚህ ናቸው። ወደዚህ ስንመጣ ይሄ ጸበል የክርስትና ማንሻ የነበረ አሁን ክርስትና የሚነሳው ውስጥ ቤተ መቅደስ ውስጥ ነው። ነገር ግን በእያንዳንዱ ቤተ ክርስቲያን ውስጥ ክርስትና ሲነሳ የክርስትና ማንሻ ቦታዎች አለ። እዚህ ጋር የምታየው የክርስትና ማንሻ የነበረ ነው። አሁን አገልግሎት አይሰጥም። በስንት የነበረ እዚህ ቤት እያንዳንዱ ቦታ ስታያቸው ዋሻዎች አሉ። ዋሻዎቹ መነኮሳት ይኖሩበት የነበረ ዋሻ ነው። ነገር ግን አሁን ከጊዜ ብዛት ዘመኑም እየከፋ ሲመጣ በዚህ ምክንያት በአጥፊዎችም እየመጡ ስለነበረ ከዚህ እንዳያድሩ ተከለከሉ እና እነዛ የምታያቸው መነኮሳት ይኖሩባቸው የነበሩ ዋሻዎች ናቸው። ፍልፍል ቤተ መድኃኔዓለም በስከ ምስራቅ በኩል ያለው የቤተ ክርስቲያኑ ክፍል ነው። እንግዲህ ቤተ መድኃኔዓለም ላይ ልዩ የሚያደርገው ግዙፍነቱ ብቻ ሳይሆን በውስጡ ያለው ስፋቱ፣ ከዛ ላይ ደግሞ በውስጡ ላይ ያለው የታሪካዊ ይዘቱ፣ የቤተ ክርስቲያኑ የአምዱ ስፋት በጣም ለየት ይላል ካሉት የቤተ ክርስቲያኖች ማለት ነው። አሁን ወደ በሩ እየተቀረብን ነው። በስተደቡብ በኩል ነው ያለነው። ከዚህ ጋር የአቃቢ ቤት አለ። እንደ ቤተልሔም የሚጠቀሙበት ቤተልሔም አለ። እዚህ ጋር ቤተልሔም ማለት የስርዓተ ቅዳሴ የሚስጥር ማዘጋጃው ያቺ ቦታ ናት። እዚህ ጋር የምናየው እንደ ቤተልሔም የሚጠቀሙበት ቦታ ነው። በዚህኛው ውስጥ ላይ እንደነገርኩሽ ትክክለኛዋ እነዚህ እርከን መሰል ነገሮች አሁን እነዚህ የምናያቸው በጥገና የተሰሩ ናቸው። ነባሮቹ ግን የላይኞቹ ናቸው፣ እዛ የምናያቸው ማለት ነው። እንግዲህ ይህ የቤተ መድኃኔዓለም የመግቢያ በር ነው። ቤተ መድኃኔዓለም ማለት የቅዱስ ላሊበላ የሁለተኛ ስራው ሲሆን በስፋቱ ቅዱስ ላሊበላ ካነጻቸው ውቅር አብያተ ክርስቲያናት ትልቁና የመጀመሪያው ነው። ይህ ቤተ መድኃኔዓለም ቤተ መቅደስ የመግቢያ በሩ ላይ ትልቅ የሆነ የብረት በር አለ። ይህ የብረት በር ጥንታዊና በቅዱስ ላሊበላ ዘመን የነበረ ነው ማለት ነው። ከዚህ ጋር ስንመጣ ቤተ መድኃኔዓለም ውስጥ ካሉ 72 አምዶች ውስጥ በውስጥ የምናገኛቸው አምዶች ናቸው። ቅዱስ ላሊበላ ከሰራቸው ቤተ መቅደሶች ውስጥ ትልቁና ግዙፉ አምድ ከሚገኝበት ቤተ መድኃኔዓለም ነው። ከቤተ መድኃኔዓለም አምድ ውስጥ አንዱ ይህ አምድ እዚህ ላይ የምናየው ክፍት መስኮት የሚመስል ነገር አለ። ይህ ነገር ቅዱስ ላሊበላ ህንጻ ቤተ ክርስቲያኑን እያነጸ ይህን አምድ ከጨረሰ በኋላ አፍራይ ገበያ የተባለውን ትልቁን የቅዱስ ላሊበላን ከእግዚአብሔር ዘንድ የተሰጠውን መስቀል የተገኘበት ቦታ ነው። ቤተ መድኃኔዓለም ውስጥ ከሚገኘው የቀብር ምሳሌ ውስጥ ተብሎ ከሚጠቀሰው የአብርሃም የይስሐቅና የያዕቆብ መቃብር ምሳሌ ነው። አብርሃም፣ ይስሐቅ፣ ያዕቆብ በምድራዊ ሕይወታቸው ደግ የነበሩ አባቶች ናቸው። ከነሱ ውስጥ በዚህ በአብርሃም ድንኳን ተብሎ በሚጠራው በቤተ መድኃኔዓለም ቤተ መቅደስ ውስጥ የአብርሃም የይስሐቅና የያዕቆብ መቃብር ምሳሌዎች አሉ። በአፈ ታሪክ እዚህ ውስጥ አንዲት እንጨት ነገር አለች።
የእምባጮ ጋግራ የመሰለች ያው በተለምዶ የእምባጮ ጋግራ የሚሏት እንጨት አለች። ይችን እንጨት ያነሳ ኃጢአት የለውም፣ ያላነሳ ግን ኃጢአት አለው ይላሉ። ይሄ አፈ ታሪክ ነው። ነገር ግን በምድር ውስጥ ስኖር ራሳችን መመዘንና መፈተሽ እንደሚገባን ቢታወቅም ይህን በማንሳትና ባለማንሳት ለመግለጽ የሚገለጽ አይደለም። የተለያዩ ሰዎች በተጣሉ ጊዜ በዚህ ዓለም ውስጥ ሲኖሩ ከታረቁ በኋላ ይቅር ሲባባሉ ይችን እንጨት አንስተው ይቅር ተባብለው መሞታችን ስለማይቀር ይቅር እንባባል፣ በምድር ውስጥ እያለን ኃጢአት ሰርተን መሄድ የለብንም ተባብለው ተራርቀው የሚያስቀምጧት እንጨት እንደነበረች በአባቶች ይነገራል ማለት ነው። እዚህ ጋር የምናየው ስዕሉ በቅርብ የተሳለ ቢሆንም ታሪኩ ግን ከ11ዱ የዛጉዌ ስርወ መንግስት ነገስታት ውስጥ የአራቱን ቅዱሳን ነገስታት ታሪክ የሚያስረዳ ነው። በቅዱስ ላሊበላ ከተማ ወይም በዛጉዌ ስርወ መንግስት ዘመን አደፋ ቤተ መንግስታቸውን አድርገው ለ333 ዓመተ ምህረት 11 ነገስታቶች አልፈዋል። ከ11ዱ ነገስታት ውስጥ አራቱ ክህነትን፣ ቅድስናንም ንግስናንም ይዘው የነበሩ ናቸው። ከአራቱ ነገስታት ውስጥ የመጀመሪያው የቅዱስ ይምርሃነ ክርስቶስ ሲሆን ቅዱስ ይምርሃነ ክርስቶስ የግርማ ስዩም ልጅ ነው። ከቅዱስ ይምርሃነ ክርስቶስ በመቀጠል ቅዱስ ገብረ ማርያም ሆኗል። ቅዱስ ገብረ ማርያም ደግሞ የዛን ስዩም ልጅ ነው። የዛን ስዩም ማለት የቅዱስ ላሊበላ ወንድም ትልቅ ወንድም ማለት ነው። ከቅዱስ ገብረ ማርያም ወይም ቅዱስ አርቤ በኋላ ደግሞ ቅዱስ ላሊበላ ሆኗል ማለት ነው። ቅዱስ ላሊበላ የቅዱስ ገብረ ማርያም ትንሽ ወንድም ነው። ከዛ በመቀጠል ለቅዱስ ገብረ ማርያም ልጅ ቅዱስ ነአኩቶ ለአብ ለሆነው ቅዱስ ላሊበላ ንግስናውን አስረክቧል ማለት ነው። አራቱ ቅዱሳን ነገስታት 44 ዓመት ኢትዮጵያን በንግስና በቅድስና አገልግለዋል ማለት ነው። ከነዚህ ውስጥ ቅዱስ ላሊበላ በንግስና ዘመኑ ይጠቀምበት የነበረው እዚህ ጋር የምናየው ጋሻና ቆብ ላይ ተሰቅሎ ይገኛል ማለት ነው። በዚህ ቤተ መቅደስ ውስጥ ከምናያቸው መስኮቶች ውስጥ በርካታዎቹ የመስቀል ቅርጽ ያላቸው ቤተ መስኮቶች ናቸው። ከዛ ውጭ ሌሎቹ ከአክሱም ዲዛይን የተወሰዱ የሐውልቱ ውስጥ ያሉ የዲዛይን ቅርጾችም የተወሰዱ አሉ። አንድም የስልጣኔው ማለት የአክሱም ስርወ መንግስት ወደ ዛጉዌ መምጣቱ ጋር ተያይዞ ከዛ የነበረው ስርወ መንግስት ተደምስሶ ወደዚህ መምጣቱ ጋር ተያይዞ ከዛ የነበረው የስልጣኔ ወደዚህም እንዲወረስ ተደርጓል። ከተወሰዱት ስልጣኔዎች ውስጥ አንዱ የመስኮት ዲዛይኖቹ ወደዚህ በዚህ ቤተ መቅደስ ውስጥ ይገኛሉ ማለት ነው።
ሶሌላይ መላእክት ታጅበው ስትሄድ ወደ ላይ ሶለል በይ።
የእመቤታችን ፍቅሯ በልቡናችሁ ጣዕሟ በአንደበታችሁ ይደርባችሁ።
አሜን አሜን። ከብረው ይቆዩን ከብረው ቀን ታዛዥ ልጅን ወልደው ንስሐ ገብተው ቆርበው የፍቅር ሸማ ለብሰው ከብረው ይቆዩን ከብረው ይቆዩን ከብረው።
ቅዱስ ላሊበላ የመጀመሪያ ስራው የሆነችው ቤተ ማርያም ትባላለች። ቤተ ማርያም የሁሉም ቤተ መቅደስ ርዕሰ ደብር ሆኖ የምታገለግለው ይቺ ቤተክርስቲያን ናት። ይሄ ቤተክርስቲያን የቅዱስ ላሊበላ የመጀመሪያው ስራው ብቻ ሳትሆን የቅዱስ ላሊበላ ካነጻቸው አብያተ ክርስቲያናት በአሁኑ ዘመን ground plus one ብለን በአርክቴክት እንደምንጠብበት ሁሉ ይሄ ፎቅና ምድር ቤት የሆነ ቤተክርስቲያን ነው። ፎቁ ሰባት ክፍሎች ያሉት የሰባቱ ሰማያት ምሳሌ፣ ምድር ቤቱ ላይ የተለያዩ የስዕል ስራዎች፣ የጥበብ ስራዎች የተገለጹበት፣ ውስጥ ላይ የተለያዩ ሃይማኖታዊ ታሪክን የሚያስረዱ ሃይማኖታዊ ስዕሎች ያሉበት ሲሆን ፎቁ እዚህ ጋር የምናያቸው ሶስት መስኮቶች ተመሳሳይ መሆናቸው የስላሴ ሶስትነትና አንድነትን የሚገልጹ ናቸው። ከዛ ከፎቁ መካከል ላይ ወረድ ብሎ የምናየው መስቀል ቅርጽ ያለው መስኮት የወልደ እግዚአብሔር ወደዚህ ዓለም መውረድ የሚያመለክት ሲሆን በሁለት ሰዎች መካከል መሰቀሉን በዛኛው ያለው ፈያታዊ ዘየማን በዚህኛው side ያለው የፈያታዊ ዘጸጋምን ታሪክ የሚያስረዱ ነው። ፈያታዊ ዘየማንና ዘጸጋም የሚባሉት ወይም በግራና በቀኝ የተሰቀሉት ሁለቱ ወንበዴዎች ምሳሌ ሲሆን ያንኛው በቀኝ በኩል የተሰቀለው አምላክ መሆኑን ያወቀ፣ ይሄኛው ግን አምላክ ነኝ ካልክ ለምን አዳኝ ነኝ ካልክ አታድነኝም ብሎ በክርስቶስ ላይ በመዘባበቱ ወደ ሲኦል እንደወረደ የሚያሳይ ከታችኛው ዝቅ ብሎ የገባች የመስኮት ምልክት አላት። እዛ ጋር የምናየው መስቀል ቅርጽ በጥንት የክርስትና ማንሻ የነበረ የጸበል ቦታ ነው። አሁን አገልግሎት አይሰጥም። ውስጥ ላይ ነው አገልግሎት የሚሰጠው። ይሄ የምናየው ማሜ ጋራ ይባላል። ማሜ ጋራ ማለት ድምጽ የሚያስተጋባ ማለት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በምድር ያሉ እረኞች በሰማይ ያሉ መላእክታን እንዳመሰገኑት ሁሉ በታህሳስ 29 ቀን ጌታችን መድኃኒታችን በተወለደ ጊዜ የቅዱስ ላሊበላም የልደት በዓሉ ታህሳስ 29 በ11ኛው መቶ ክፍለ ዘመን በመሆኑ የሁለቱ የቀናት መገናኘት ስላለ ያን የክርስቶስን መወለድ ምሳሌ በማድረግ ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም፣ የዓለም መድኃኒት የዓለም ቤዛ ዛሬ ተወለደ እያሉ ከላይ የመላእክታን ምሳሌ ከምድር ያሉት ደግሞ የእረኞቹ ምሳሌ ሆነው ቤዛ ኩሉ ይላሉ። ቤዛ ኩሉ ሲሉ ካህናቶች ጥንግ ድርብ ለብሰው ሸማ ለብሰው ከላይ ሆነው ከታችም እንደዚሁ ሁለቱም እየተቀባበሉ፣ ይሄ ምሳሌው ደግሞ መላእክታን በሰማያት ክርስቶስ መወለዱን ሲናገሩ በምድር ደግሞ እረኞች ይህን አስተጋብተዋል። ስለዚህ ከላይ ያሉት የመላእክታኑ ምሳሌ፣ ከታች ያሉት በምድር የእረኞቹ ምሳሌ ናቸው ማለት ነው። እዚህ ጋር ከማሜ ጋራ ወረድ ብላ የምናያት መስኮት የጌታችን መድኃኒታችን ኢየሱስ ክርስቶስ የእርገቱ ምሳሌ ነች። ምክንያቱም ወደ ሰማይ የመውጣቱ ምሳሌ ነች። በዚህ ቤተክርስቲያን ውስጥ የምናገኛቸው ቤተ ደናግል፣ ቤተ መስቀል፣ ቤተ ጎለጎታ ወይም ደብረ ሲና እና አዲሱ ተብሎ የሚጠራው ነባር የነበረ በቁፋሮ ውስጥ ላይ የተለያዩ የቤተክርስቲያን መገልገያዎች የተገኙበት ቤተ ኡራኤል ቤተክርስቲያን ይገኛል ማለት ነው። በዚህ ያሉት አብያተ ክርስቲያኖች የሚሰየሙት በምድራዊ ኢየሩሳሌም ነው። ምክንያቱም በምድራዊ ኢየሩሳሌም የሚመሰሉበት ምክንያት ቅዱስ ላሊበላ ኢየሩሳሌም ሂዶ በምድር ያሉትን ክርስቶስ ያረገበትን፣ የተሰቀለበትን፣ ግርማ መለኮቱን የገለጸበትን፣ የተወለደበትን፣ በምድር የሰራውን ተአምራት ሁሉ ስላየ ያን ቦታ በዚህ ያሉትን አብያተ ክርስቲያኖች በምድራዊ ኢየሩሳሌም ይመሰላሉ። በምድራዊ ኢየሩሳሌም ከሚመሰሉበት ምክንያት ቤተ መድኃኔዓለም ስንመጣ የአብርሃም ድንኳን፣ የያዕቆብ፣ የይስሐቅ፣ የያዕቆብ መቃብር እዛ ምሳሌያቸው አለ። ምድራዊ ኢየሩሳሌምን ያመለክታል። በዚህ ስንመጣ የሁለቱ ወንበዴዎች ክርስቶስ ጋር መሰቀላቸውን በቀራንዮ የተሰቀሉትን የሁለቱን ወንበዴዎች ምሳሌ የሚያስረዳን አለ። የአስርቱ የሙሴ ትእዛዛት አለ። የቀራንዮ መስቀል ምሳሌ አለ። የአዳም መቃብር ምሳሌ አለ።
የተለያዩት እዚህ ናዝሬት፣ ገሊላ የሚባሉ ቦታዎች እዚህ አካባቢ ስላሉ በምድራዊ ኢየሩሳሌም፣ በዛኛው group ስንሄድ፣ በዛኛው ባሉ ምድብ ስንሄድ ደግሞ ሰማያዊ ኢየሩሳሌምን ይገልጻሉ። ሰማያዊ ኢየሩሳሌምን እንዴት አዩት ብንል ቅዱስ ላሊበላ እህቱ በቅናት መንፈስ እኔ ንጉስ ሳልባል እሱ ንጉስ ነው፣ ሹመት በእግዚአብሔር የተሰጠው ቢሆንም ነገር ግን በስጋዊ አመለካከቷ አስባ አርብ አርብ ከሚጠጣው የኮሶ መድኃኒት ወይም ከሚወስደው መድኃኒት ላይ መርዝ ቀላቅላ ሰጥታው ስለነበረ ያኔ በሱ ምክንያት መርዙን አገልጋዩና ውሻው ጠጥተው ስለሞቱ እነዚህ ሁለት ነፍሳቶች በእኔ ምክንያት የሞተው የመጣውን ጠጥተው ከሞቱብኝ እኔ እንዴት እቀራለሁ ብሎ በስጋዊ በሰዋዊ በሰውነት ፍቅሩ፣ አሁን አንዳንዱ ሰው እንደሚያደርገው ሳይሆን በሰውነት ፍቅሩ ሰውን በመውደዱ አድርጎት ከዛ በኋላ እግዚአብሔር ነፍሱን ወደ ገነት ሳይወስድ በህልም አይነት ነገር ሰውነቱን ሙቀቱ ሳይቀንስ የሚሰራውን ስራ አሳይቶት ሰማያዊ ኢየሩሳሌምን አሳይቶታል። በዛ ሰዓት ሰማያዊ ኢየሩሳሌም ያሉት ታሪኮችን በዚህ በቅዱስ ላሊበላ ቦታ አስቀምጧል። እዚህ ጋር የምናየው ፊት ለፊታችን ላይ ያለ መስቀል የተለያዩ የመስቀል ዲዛይኖች ናቸው። አንዳንዶች ለቱሪስቶቹ ስዋስቲካ አርማ ነው ብለው ይናገራሉ። ሳይሆን የናዚ አርማ ሳይሆን ይሄ ቅዱስ ላሊበላ በተለያዩ ዘመናት በክርስቲያኖች መስቀል ላይ መስቀል በማሰራቸው ይደርስ የነበረውን መከራ እያሰበ የተለያዩ የመስቀል ዲዛይኖችን ይጠቀሙ ስለነበረ በተለይ እንደኛ እንደ ላስታ አካባቢ ያሉ ክርስቲያኖች ደግሞ በመስቀላቸው፣ በአንገታቸው፣ በግንባራቸው እንደውም በልብሳቸው ላይ የተለያዩ አርማ ያላቸውን መስቀል ያስሩ ስለነበረ ዲዮቅልጥያኖስም መከራ ያደርስባቸው ክርስቲያኖች መስቀል በማሰራቸው ሲገደሉ ስለነበረ ያንን መስቀል አስረው እንዳይታዩ የመስቀሉን ዲዛይን የተለያየ አይነት ዲዛይን እየተጠቀሙ ይጠቀሙ ስለነበረ ያን ለመግለጽ የተለያዩ የመስቀል ዲዛይኖችን አስቀምጧል። ነገር ግን የናዚ አርማ ነው እያሉ አንዳንዶቹ የተበላሸ ታሪክ ያስተላልፋሉ። ናዚ የነበረ አሁን በቅርብ ዘመናት ሲሆን ቅዱስ ላሊበላ የነበረው ደግሞ በ11ኛው መቶ ክፍለ ዘመን። ስለዚህ በመካከላቸው ከ100 ከ300 ከ400 በላይ ሳይሆን ከ500 ከ600 በላይ አመት ያስቆጠረ እድሜ ያላቸው ማለት ነው። ስለዚህ የሚነገር የነበረው አፈ ታሪክ ትክክል አልነበረም። ከዚህ ቤተ መቅደስ ውስጥ 12 አምዶች አሉ። 12ቱ አምዶች የ12ቱ ሐዋርያት ነው። 12ቱንም ሐዋርያት በየስማቸው በየስዕላቸው ተስለው በየአምዱ ላይ ተቀምጠዋል። አሁን ብዙሃኖቹ አምዶች ስዕላቸው ተገነጣጥሎ ከጊዜ ብዛት ከእርጅናም ብዛት አሁን እንዳውም flash light እየተከለከለ ነው። ምክንያቱም flash light ም እየጎዳው ስለሆነ ፎቶ ሲነሳ ማለት ነው። ያዕቆብ ወደ አጎቱ ቤት ወደ ላባ ሲሄድ መሽቶበት ሲተኛ በህልሙ ከምድር እስከ ሰማይ መላእክታን ሲወጡባትና ሲወርዱባት ያያት የእመቤታችን ምሳሌ የሆነች አምደ ብርሃን አለች። ያቺ አምድ ከላይ እግዚአብሔር ከታችም ከላይ ከታች ደግሞ መላእክታን ሲወጡባትና ሲወርዱባት አያት። አንድም ትርጓሜው ምንድነው? ሰዎችና እግዚአብሔርን የምታስታርቅ የድህነት መሰላል ተብላ የምትጠቀሰው የእመቤታችን ምሳሌ። ምክንያቱም የሰው ልጅ በእሷ ምልጃ ወደ መንግስተ ሰማያት እንደሚገባ ሁሉ፣ ወደ አምላክ እንደሚያደርስ ሁሉ፣ መላእክታንም የእሷን የእመቤታችንም ጸሎት ሰምተው ወደ አምላካቸው ወደ እግዚአብሔር ተቀብለው እንደሚያደርሱ ሁሉ የሰው ልጅና የመላእክታን እንዲሁም ወደ አምላክ የምታገናኝ መሰላል የአምደ ብርሃን ምሳሌ የሆነችው ለዛ ነው። ሁለተኛ ቅዱስ ላሊበላ ሲያንጽ ይቺ አምድ እንደ ብርሃን ሆና ታገለግለው ነበር። በታሪኩ እንደሚናገረው አምዷ ብርሃን ሙሉ ታበራ እንደነበረ ነው። ሁለተኛ ደግሞ ሌላ ይቺ አምደ ብርሃን እንደ ሙሴ ጽላት ትቆጠር ነበር ይላል። ሙሴ ጽላቱ ደናግላን ብቻ የሚነኳት፣ ሌሎች ካህናትም ቢሆኑ የማይነኳት። እነዚህም ይቺ ቤተ መቅደስ ያለች አምደ ብርሃን ደግሞ ካህናት ብቻ ሸማዋን ሲጠመጥሙ ካህናቶች ብቻ ነው። ሸማው ከሸማ ላይ ሸማ ነው እንጂ ያን ሸማ ተገንጥሎ ሌላ ሸማ አይደረግበትም። ከዛ ውጭ ወደዚህ ስንመጣ ላይ የተንጠለጠሉ ሁለት ቅል የሚመስሉ ነገሮች አሉ። ቅዱስ ላሊበላ ቅባ መንግስትና ቅባ ክህነት የተቀበለበት ነው። ምክንያቱም ቅዱስ ላሊበላ ሲያስተዳድር ክህነትን ከንግስና ተቀብሎ ስለነበር የዛ ምሳሌ ነው ማለት ነው። ወደዚህ ስንመጣ መስቀል ያለውና ኮከብ ያለው አርማ ይታየናል። ኮከቡ የሰለሞን፣ መስቀሉ የቅዱስ ላሊበላ ማህተም ምሳሌ ነው። አንድም ኮከቡ የብሉይ ኪዳን፣ መስቀሉ የሐዲስ ኪዳን ምሳሌ ነው ማለት ነው። ከላይ ስንመጣ አራት አራት ሳጥን የሚመስሉ አራት አራት ማዕዘን የመሰሉ ስዕል ያለባቸው በሰባቱ መስኮቶች ወይም በሮች የተቀመጡ አሉ። ሲደመሩ 24 ናቸው። የ24ቱ ካህናተ ሰማይ ምሳሌ፣ 24ቱ ካህናተ ሰማይ ማለት በላይ የሚያመሰግኑት የካህናቶቹ ምሳሌ ነው ማለት ነው። ከዚህ ጋር የምናየው ታሪክ በዮሐንስ ወንጌል በምዕራፍ 5 የተገለጸውን የመጻጉዕን ታሪክ ነው። መጻጉዕ ማለት 38 ዓመት በአልጋ ቁራኛ በደዌ ዳኛ ታሞ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በጸበል ቦታ አግኝቶት የፈወሰው፣ ከፈወሰውም በኋላ አልጋህን ተሸክመ ሂድ ብሎ የነገረው 38 ዓመት ታሞ የነበረው የመጻጉዕን ታሪክ ነው። መጻጉዕም እግዚአብሔር ክርስቶስ ከፈወሰው በኋላ አልጋውን ተሸክሞ ሲሄድ የምናይበት ታሪክ አለ። በአጠቃላይ ጠቅለል ሲል በዚህ በቤተ ማርያም ባለው ቤተ መቅደስ ውስጥ የተሳሉ ስዕሎች ትልቅ የሆነ ምስጢራዊ ሃይማኖታዊ ታሪክን የሚያስረዱ ናቸው። ቤተ ማርያም ውስጥ የምናያቸው ታሪኮች በመጽሐፍ ቅዱስ ያሉትን ለመረዳት የሚያዳግተንን በተግባር ያሳየበት ነው። ቅዱስ ላሊበላ ካነጻቸው አብያተ ክርስቲያናት ውስጥ የመጀመሪያው ስራው ሲያደርግ እነዚህን ሃይማኖታዊ ታሪኮችም በዚህ ቤተ መቅደስ ውስጥ እንዲጻፉ አድርጓል ማለት ነው። እያንዳንዱ ተደጋግሞ የምታያቸው መስቀልም አርማው ቅድም የነገርኳቸው የብረቱ አርማ እዛ ላይ ያለው በዚህም በማህተም መልክ ኮከቡም በማህተም መልክ ተቀምጧል ማለት ነው። በዚህ በቅዱስ ላሊበላ ያሉ ቦታዎች እንዴት በክርስቲያኖች ብቻ ይያዛል፣ እንዴት ለክርስቲያኖች ብቻ ይሆናል የሚሉ አንዳንድ ሰዎች ይኖራሉ። ነገር ግን ቅዱስ ላሊበላ በዘመኑ የሀገር ገዥ የኢትዮጵያ መሪ ሆኖ እያለ ሃይማኖታዊ አስተዳዳሪም ቢሆን ቦታውን እኔ ንጉስ ስለሆንኩ እንደፈለግኩ ላስለቅቅ አላለም። ቀይት ለምትባለው ሴት የራሷ ግዛት የነበረውን ቦታ መጠኑ ባልተገለጸ ወርቅና በ40 ጊደር ከለወጣት በኋላ የክልል የቤተክርስቲያኑን ክልል ከልሏል። ይሄ የቤተክርስቲያኑ ክልል ለክርስቲያኖች ተብሎ የተገዛ ቦታ ነው ማለት ነው። ማንም በመሪ ደረጃ ያለ ሀገር የሚያስተዳድር በኢትዮጵያ ታሪክ ከቅዱስ ላሊበላ ውጭ ቦታ ለምእመኑ ለክርስቲያኑ ገዝቶ ከልሎ ያስቀመጠ የለም። ይህን ታሪክ ያው ለትውልድ እናስተላልፋለን ማለት ነው። ቅዱስ ላሊበላ ይህን ከማነጹ በፊት ሌሎች ቤተ መቅደሶችን የተለያየ ቦታ አንጿል። ነገር ግን በተወለድክባት ቦታ ላስታ ወይም እዚህ ላስታ ከመባሏ በፊት ላሊበላ ዘዋሬ ባህር ነበር የምትባለው። በዛች ቦታ ቤተ መቅደሶችን ታንጻለህ ብሎ በስዕል ያሳየውን ቦታ የት እንደሚያንጽ አላወቀውም በግልጽ። ያኔ ቤተ አሸተም ማርያም ላይ አሸተም ማርያም የምትባል ቤተክርስቲያን አለችና ሚካኤል ጅምር አለ። ያን ጅምሩን ቤተ መቅደስ ማነጽ ከጀመረ በኋላ እግዚአብሔር በስዕል ያሳየው በህልም በራእይ የታየውን ቤተ መቅደስ ቦታው እንደማይበቃው ሲያውቅ ላይ ላሊበላ የጸለየበት አምድ አለ። ከአምዱ ላይ ወጣና ጸለየ። ሲጸልይ አምደ ብርሃን በብርሃን ተክሎ ቤተ ማርያምን አሳየው ይላል። ከዛ በኋላ ወረደ። ቤተ ማርያምን የመጀመሪያው ስራው አደረገ። ቅዱስ ላሊበላ የመጀመሪያ ስራው ያደረገው ማርያምን ነው፣ የእመቤታችን ቤተክርስቲያን ማለት ነው። ከዛ በኋላ ቤተ መድኃኔዓለም፣ ከዛ ግራ ቀኝ ያሉ ሌሎች ቤተ መቅደስ ቤተ ሚካኤል፣ ቤተ መስቀል፣ ቤተ ሚካኤል አለ፣ ቤተ ደናግል አለች፣ ቤተ ጎልጎታ ደብረ ሲና አለ። ከታች ቤተ አባ ሊባኖስ፣ ቤተ ገብርኤል፣ አማኑኤል፣ መርቆሪዎስ እያልን እስከ ቤተ ጊዮርጊስ ድረስ እንመጣለን ማለት ነው። ራሳቸው የቅዱስ ላሊበላ 11ዷ ቤተ መቅደስ ግን በ23 ዓመት ተሰርተው ያለቁ ናቸው። ቅዱስ ላሊበላ በሚሰራ ሰዓት እንዳሁኑ ይሄ የንጉስና ቦታ ነው፣ ይሄ ቤተ መንግስቴ ነው አላለም። 23 ዓመት ሙሉ ሲሰራ እኔ የምሰራው በእኔ ስልጣን ሳይሆን በእግዚአብሔር አለት ነው። አለቶችን የሚያቀልጥልኝ በእኔ ስልጣን ሳይሆን በእግዚአብሔር ፍቃድ ነው። ስለዚህ አለቶችን የሚያቀልጥልኝ እግዚአብሔር ስለሆነ ይህን ቤተ መቅደስ እስከምጨርስ ድረስ ድንኳን ሰርቼ እኖራለሁ ብሎ 23 ዓመት ድንኳን ሰርቶ የኖረባት መካነ ልዕልት የምትባል ቦታ አለች። የላልዬ የክብር ቦታው የነበረች ማለት ነው። እና ከዛ ቦታ 23 ዓመት ሙሉ ቤተ መቅደሱን እስከሚያንጽ ድረስ ይኖር ነበርና 23 ዓመት ነው የፈጀበት ቅዱስ ላሊበላ ለመስራት።